ሰላም ጤና ይስጥልን። ይህ የኢትዮጲስ ሚዲያ ነው። የዕለቱን ዜናዎቻችን ይዘን ቀርበናል። ከዜናዎቹ ጋር ቤተልሔም አሻግሬ ነኝ። በወልዲያ ከተማ የመታሰቢያ ስነ ስርዓት ተካሄደ። የዛሬ ዓመት በወልዲያ ከተማ ተነስቶ በነበረው ግጭት በጸጥታ ኃይሎች ለተገደሉት የከተማ ነዋሪዎች የመታሰቢያ ስነ ስርዓት ተካሂዷል። ባልደረባችን ትዕግስት ታደለ ዝርዝር ዘገባ አላት።
ህዳር 24 ቀን 2010 ዓ.ም በወልዲያ ስታዲየም ሊካሄድ በታሰበው የወልዲያ ከነማና መቀሌ ከነማ የእግር ኳስ ጨዋታ በደጋፊዎች መካከል በተነሳ ግጭት በከተማይቱና በአቅራቢያዊቷ ባሉ ወረዳዎች ለወራት የዘለቀ አለመረጋጋት እንደነበር የሚታወስ ነው። በተለይም ጥር 12 የጥምቀት በዓል በተከበረ ማግስት የሚካኤልን ታቦት ሊያስገቡ በተሰበሰቡ ምዕመናን የመከላከያ ኃይል ወጣቶች መንግስትን የሚያጥላላ ዘፈን ዘፈኑ በሚል በከፈተው ተኩስ በርካታ ሰዎች በጥይት ተመተው መሞታቸውና ከባድና ቀላል የአካል ጉዳት መዳረጋቸው ይታወቃል። በተለይ ጥር 12 ቀን ቤተሰቦቹን አስፈቅዶ ታቦት ለማስገባት የሄደው የ13 ዓመት ታዳጊው ዮሴፍ እሸቱ አሟሟት ሁኔታ በበርካታ የመገናኛ ብዙሃን መነጋገሪያ ሆኖ ነበር። ይህም በማስመልከት የወልዲያ ከተማ ህዳር 12 ቀን 2010 ዓ.ም ሰላማዊ ሰልፍና የፓናል ውይይት የሻማ ማብራት ስነ ስርዓት ተካሂዷል። ታዳጊ ዮሴፍ እሸቱ አባትንም በስልክ መስመር አስገብተን አነጋግረናቸዋል። ከኢትዮጲስ ሚዲያ ነው የምደውልልዎት።
እሺ።
እንግዲህ ባለፈው አመት ህዳር 24 ጀምሮ በወልዲያ ከተማ በተቀሰቀሰው ግጭት ለሞቱ ሰዎች ሰሞኑን ደግሞ ህዳር 24 በአመቱ የመታሰቢያ ዝግጅት አካሂዳችሁ ነበረ። በቦታው ተገኝተው ነበር እርስዎ?
አዎ፣ ከቦታው ተገኝቼ ነበር። አዎ።
እስቲ አጠቃላይ ዓላማው ምን እንደሚመስል የነበረው ፕሮግራም እስቲ ይንገሩኝ፣ ምንድን ነበር?
አዎ፣ እንግዲህ ዓላማው ያው ሲጀመር ባለፈው አመት በህዳር 24 የመቀሌ የወልዲያና የመቀሌ ስፖርት ክለብ ያው የኳስ ግጥሚያ አስመልክቶ በወቅቱ በነበረው የመቀሌ ደጋፊዎች ያው መቼም የመሪዎቻቸውን ማለት የህወሓት የበላይነት ስለነበረ የመሪዎቻቸውን ትምክህት በመያዝ ከአላማጣ ጀምሮ ያው ሽንት በሃይላንድ ቆጥረው ያው ሽንት እየደፉ ነው የመጡት። በቆቦም በማነው በዶሮ ግብር እስከ ወልዲያ፣ ወልዲያ ከገቡ በኋላም ያው ረብሻ ነበረ። በቃ የእነሱ የበላይነት ነበር የሚያሳዩት። በወቅቱ ያው የእኛ ደጋፊ ጋር ያው አለመግባባት ነበር። በዚያን ወቅት ያው የእኛም ወጣት ተነሳ። በወቅቱ ያው በነበረው አለመግባባት ሌላ ችግር ተፈጥሮ ነበር። ከዛ በኋላ ያው እርምጃ ያው የመቀሌ እንትኖች አንዳንድ የእነሱን ደጋፊዎች ስለነው የትግራይ ተወላጆች እዚህ የነበሩ የእነሱ ደጋፊ የነበሩ ማለት ነው። እዚህ የእነሱ ተወላጅ ሆነው እዚህ ደጋፊ እዚህ ሀብት ያፈሩ እዚህ ያሉ የትግራይ ተወላጆች እነሱ ሲደግፉ በማየት ወጣቱ ያው ወደ አላስፈላጊነት ገባ። የእነሱ ያው ንብረታቸውን አንድ አንድ ቃጠሎ በሚያደርጉበት ሰዓት በወቅቱ ያው የኛ መምህር ታምሩንም ያው በጥይት ተመቶ ያው ከዚህ ዓለም በሞት ተለየ። ከዚያ ጊዜ ጀምሮ ያው እነሱ ያው በቀል ስለነበረ በቀላቸውን እንደገና በመቀጠል ያው ለጥር 12 ምክንያት ስላደረጉ ያ ነው። ዞሮ ዞሮ በቀደም የነበረው ህብረተሰቡ ያው ሰልፍ የወጣው አንደኛ ዓመቱን ያው የህወሓት የበላይነት የነበረው የወያኔ መደምሰሱን እንደገና የወልዲያ ደግሞ ወጣትና የወልዲያ ህብረተሰብ ለዚህ ለአሁኑ ለውጣችን መነሻ መሆኑን ነው በቃ ሰልፉን ደግፎ የወጣው በነቂስ ህብረተሰቡ ማለት ነው። ከሰዓት በፊት ያው ሰላማዊ ሰልፍ ነበር። ከሰዓት በኋላ ፓናል ውይይት ነበር። ከፓናል ውይይት በኋላ እንደገና ያው የሻማ መብራት ያው ተካሂዷል፣ ስነ ስርዓት ተካሂዷል።
በቦታው ላይ አምና ስለተገደሉት ሟቾች የፍትህ ጥያቄ ቀርቧል የሚሉ መረጃዎች ደርሰውን ነበረ። ምንድን ነው እስቲ በዚህ ላይ የተደረገው ውይይት? በቦታው ኃላፊነት መውሰድ አለባቸው የሚባሉ የዞኑም ሆነ የከተማው አስተዳደር ሌላ ቦታ ተሾመዋል የሚሉ መረጃዎች ነበሩ። እስቲ በዚህ ላይ የነበረውን በስብሰባ ላይ የነበረውን ውይይት ይንገሩን።
አዎ፣ የሚገርምሽ ወይዘሪት ትዕግስት በጣም ነው የሚያስደንቀው። በቃ ልክ እኛን እንዳሻንጉሊት ነው በቃ ያዩን። ማለትም አንድ ሰው ወንጀለኛ ከሆነ በወንጀሉ ተይዞ መዳኘት አለበት፣ ፍርድ ማግኘት ያለበት። ነገር ግን በወቅቱ እነዚህን የኛ ልጆች በጥር 12 በቃ በቀል ተደርጎ የትግራይ የበላይነት አሁን እንደዚህ ዘረፋውና ንብረታችንን የኢትዮጵያን ንብረት ዘርፈው እንዳይታወቅባቸው ለማድረግ ነው። ያው ለማክሸፍ የእኛ ልጆች በበቀል የአጋዚ ሰራዊት አምጥቶ መከላከያ ሰራዊት የእኛ ልጆች ያስጨፈጨፉ። በወቅቱ የነበሩት የዞን አስተዳዳሪ አቶ አበባው፣ ሁለተኛ የዞን ጸጥታና ዘርፍ ኃላፊ፣ ሶስተኛ የዞን ፖሊስ አዛዥ። ምንድን ነው ያለው? በአማራ ብዙኃን መገናኛ የዞን ፖሊስ አዛዥ እነዚህ የወልዲያ ወጣቶች ጭፍጨፋው የተካሄደው ትክክል ነው፣ የመንግስትን የሚሰድብ መዝሙር በመዘመራቸው በመጨፈራቸው ጭፍጨፋው ያካሄደው ትክክል ነው ብሎ ነው በአማራ ብዙኃን መገናኛ ያስተላለፈው። ስለዚህ ይህን ብሎ ያካሄደ አንድ ከእሱ የማይጠበቅ ለከተማ ያስተዳድራል ተብሎ የተቀመጠ ኮማንደር እንዲሁ እሱ የማይጠበቅ አሁን ለከፍተኛ ትምህርት ተልኳል ነው የሚባለው። ሁለተኛ የዞን አስተዳዳሪውን ወስደው ክልል ላይ ነው በቃ ያስቀመጡት፣ በእድገት ወስደው ማለት ነው። ስለዚህ ይሄ አልሸሽም ዘወር አሉ ነው። ሌላው እንደገና የሚደንቀኝ የከተማ ከንቲባ የወልዲያ አስተዳዳሪ የነበረ ነው። እሱ አቶ ሞላ ይባላል። እሱን ምን አድርገውታል? ከዚህ አሁን እኛ የምንሰማው የጸረ ሙስና ኮሚሽን መርማሪ ይሆን ተብሎ ተቀምጦ ነው ይባላል። እሱ አሁን ጸረ ሙስና ኮሚሽን በእውነት ሊያጣራ ነው ወይስ ሸፋፍኖ ለማሳለፍ ነው? ስለዚህ እኛ እነዚህ የዞን አስተዳዳሪ፣ የዞን ጸጥታና ዘርፍ ኃላፊ፣ የዞን ፖሊስ አዛዥ፣ የዞን ደህንነት፣ የከንቲባ እነዚህ እኛ በፍርድ እስካልቀረቡልን ድረስ እኛ የህግ የበላይነት አላየንም። እንዲዳኙልን እንፈልጋለን። ከታች ይውረድልን። አመታቸውን ነገ እኛ የነ ዮሴፍን እኮ ነገ የከተራ በዓል የደስታ በዓል ሳይሆን እኔ የሀዘን በዓል እኮ ነው ነገ የምናከብረው።
የዛሬ ዓመት ጥር 12 ታቦት ሊሸኝ የወጣው ታዳጊ ልጆ መገደሉ ይታወሳል። እስቲ እዛ የነበረውን ነገር እስቲ ያስታውሱናል። ምንድን ነበረ በወቅቱ የነበረው?
አዎ እሺ፣ የጥር 12ቱ ያው ኦርቶዶክስ አማኝ በአመቱ እንግዲህ የጥምቀት የከተራ በዓል የቃና ዘገሊላ በዓል በየአመቱ እስከሚደርስልን የምንጓጓበት በዓላችን ነው። በአመት ወጣቱ ሴትም ሆነ ወንድ ወጣት የሚተጫጭበት በዓላችን ስለሆነ በነቂስ ከህፃን እስከ አዋቂ የምንወጣበት ነው። ነገሩ ከጧት ጀምሮም ድባቡ አያምርም ነበረ። ያው እኛ አላወቅንም እንጂ እንደሚገቡም ያው ተነግሯል ይባለው፣ ግን እኛ አላወቅንም። ዞሮ ዞሮ ወዲያው ጥይት ተተኮሰ። በሱ ያው ከቤቴ ድረስ ያጎቴ ልጅ መጥቶ በባጃጅ መጥቶ ዮሴፍ ተመቷል ና ቶሎ ሲለኝ ተነስቼ ሄድኩኝ። የተመታው ከማርገጃው ላይ ነው። የሚካኤል ቤተክርስቲያን ፊት ለፊት ከማርገጃው ላይ ነው የተመታው። እንግዲህ ደረቱን ነው በጥይት የተመታው። ከዚያው ከባለቤቴ ጋር በተነስቼ በባጃጅ ሄድኩ። ከዚያ እንደገና የእሱ የእኔ ትልቁ ልጄ ደግሞ የዚህ የሟች ታላቅ ደግሞ ባጃጅ አለችን እሷን ይዞ ሲመጣ ከዚያ ልጃችንን ይዘን ወደ ሆስፒታል ተመልሰን ይዘን ስንሮጥ የኔው ልጅ የያዘውን ባጃጅ ያው በጥይት መጥተው ነገር ባጃጅ ተገለበጠ። ልጁም ይሄኛው ትልቁ አልተጎዳም እንጂ በአስለቃሽ ጭስ በሮምታ ጥይት ወዴት ነው ይዘህ የምትሄደው? አትሄድም። እሱ ያው
በጥይት የተመታውን ልጅ ይዘው ስትሄዱ ነው ድጋሜ የተመታችሁት?
ድጋሚ እኔ ባለቤቴ ጋር ያጎቴ ባጃጅ ወደ ኮብልስቶን ላይ ተገለበጥነ። በአስለቃሽ ጭስ ተተኩሶብን ፌንት ብለን እኛ ወድቀናል፣ አናይም። ልጄ ትልቁ እሱን ይዞ እንደገና እሱ ነው ያው እሱን ጭኖ የነበረው ቁስለኛውን ደግሞ በቃ ባጃጇን ሲመቷት ባጃጇ ተገለበጠኝ። ልጁ ወዴት እንደደረሰ እንጃ ደም እንትና አግሎት የትልቁ ልጄ የትም የለም። ያኛው ግን አስፋልቱ ላይ እንደገና ሁለት እየተመቶ እየተደፋደፈ እንደገና አስለቃሽ ጭስ ትንሽ ይሻለና ተነስቼ በቃ በህግ አምላክ ሬሳ የታንካ እያሉ ሄድኩኝ። ደም ሁለተኛ እዛ ቴሌ ፊት ለፊት ጎንደር በር ይባላል ልዩ ቦታው ቴሌ ፊት ለፊት ነው። በቃ እዛ አካባቢ ህብረተሰቡ የለም። ይኸው መከላከያ ሰራዊትና ፌዴራል ማነው ይኸው ልዩ ኃይል ነው ያለው። ልጄን እንደገና ያው አንድ ጓደኛዬ በርቀት አይቶ የለካ በቃ እሱ ነው ያናሳኝ። ያው ልጄ ወደ ሬሳነት እየተለወጠ ስለመጣ በጣም ከበደኝ። እሱ ያው አናስቶኝ ሆስፒታል ገባ። ሆስፒታል የገባው አረፈ።
ዮሴፍ ሁለተኛ ባይመታ ኖሮ ምናልባት የመትረፍ እድል ነበረው?
አዎ ይተርፍ በቃ ሁለተኛ ባይነሳ ይተርፍ ነበረ፣ የመትረፍ እድል ነበረው በቃ።
እርስዎ ልጄን በማጣቴ ሞራሌ ተነክቷል፣ ገዳዮቹ ለሕግ ይቅረቡልኝና መንግስት ካሳ ይክፈለኝ ብለው በወቅቱ ጥያቄ አቅርበው ነበረ። መንግስትም ሆነ የሚመለከተው አካል በዚህ ላይ የሰጡት ምላሽ አለ ወይ?
አዎ
ያነጋገሩት ነገር አለ?
ያው እኔ ድሮ ድሮ የልጄ ጠዋሪ ቀባሪ የነበረ ደጋፊ ነው፣ ደጋፊ የነበረ ነገ ጧት አሁን እኔ በቃ የ57 ዓመት አዛውንት ነኝ። ልጄን አጥቻለሁ። እንግዲህ ጠዋሪ ቀባሪን አንድ ሰው ካጣ ግዴታ መንግስት ነው ተጠያቂ ያለበት። በወቅቱ የገደሉም ያስገደሉም እስካሁን የተጠየቀ ነገር የለም። አሁን እነሱ የሚሉት ካሳ ክፍያ 75,000 ምናምን ነው የሚሉት እነሱ።
ማን ያላችሁ? የክልል
ያው የክልሉ መንግስት ነው እንግዲህ 75,000 በቃ ተወስኖ እንትን ያልተባለው።
75,000 ብር ካሳ ውሰዱ አሏችሁ?
አዎ። እና ይሄ አግባብ ነው ወይ? ይሄ እንግዲህ የኢትዮጵያ ሕዝብ በቃ ይፍረደው ነው እንግዲህ።
በመጨረሻ ምንድን ነው ለመንግስትም ለሚመለከተው አካልም በተለይ የህግ የበላይነት ሰፍሮ ፍትህ በማግኘት በኩል የሚጠይቁትና የሚያስተላልፉት መልእክት ምንድን ነው?
አዎ እኔ የምለው የነ ህፃን ዮሴፍ እሸቱ፣ የነ ገብረ መስቀል ጌታቸው፣ የነ ጋሻው አወቀ፣ የነ አሸናፊ ኃይሉ፣ የነ እማሆይ ዝይን፣ የነዚህ ሌሎችም አሉ፣ ሌሎችም አካል ጎደሎ የሆኑ የነሱ ደም በከንቱ ፈሶ ለምንድን ነው የሚቀረው? መንግስት ለምንድን ነው ይሄን ትኩረት ሰጥቶ የህግ የበላይነት ዳኝነት ለምንድን ነው የማያሳየን ነው? በቃ የህግ የበላይነት ያሳየን፣ የህግ የበላይነት ደግሞ አላሳየን እኛ ወደ ሌላ ውስጥ ወደማይገባ ውስጥ ልንገባ ነው። ይሄ ልጆቻችን እኮ ደማቸው ፈሶ ነው በቃ በተወለዱበት ቦታ በቃ ዝም ብለን የምናየው። ስለዚህ የህግ የበላይነት ያሳየን ያሳየን፣ ካላሳየን ከታች እስከ ላይ ያለው እየተሿሿሙ ባለ ንብረት ባለ ሀብት ሆነዋል። አሁንም ደግሞ ካልተጠየቁ እኛ ወደ ሌላ ውስጥ እርምጃ ልንገባ ነው። ስለዚህ በአስቸኳይ የህግ የበላይነት ዳኝነት ያገኙ ነው የምንለው።
እሺ አቶ እሸቱ በኢትዮጲስ ሚዲያ ስም ላደረጉልን ቃለ መጠይቅ በጣም እናመሰግናለን። እግዜር ይስጥልን።
እሺ፣ እኔም አመሰግናለሁ።
ላሊበላን ለመታደግ የተገኘው ገንዘብ ከግማሽ በታች ነው ተባለ። በላሊበላ ውቅር አብያተ ክርስቲያናት ላይ የሚታየውን የመሰነጣጠቅና የመፈራረስ አደጋ ለማስቆም መሰራት እንዳለበት የአካባቢው ነዋሪዎችና የአብያተ ክርስቲያናቱ ቀሳውስት አሳሰቡ። ለጥገና ስራ ያስፈልጋል የሚባለውን ብዙ ሚሊዮን ብር ለማሰባሰብ ህብረተሰቡ ድጋፉን አጠናክሮ እንዲቀጥል ተጠይቋል። አብያተ ክርስቲያናቱን ሙሉ በሙሉ ለመጠገን 300 ሚሊዮን ብር ያስፈልጋልም የተባለ ሲሆን እስካሁን 70 ሚሊዮን ብር ከተለያዩ ተቋማት መሰብሰቡ ተገልጿል። ከዚህ በፊት ቅርሱን ለማዳን የተደረገው ስራ ውጤታማ እንዳልነበረ የአካባቢው ነዋሪዎች ገልጸዋል። ነዋሪዎቹ አብያተ ክርስቲያናቱ ከቅርብ ጊዜ ወዲህ የመሰነጣጠቅና የመፈራረስ አደጋ እየታየባቸው ከዓመታት በፊት አብያተ ክርስቲያናቱን ከፀሐይና ከዝናብ ይከላከላል ተብሎ የተገነባው መከላከያ ጥላ ቅርሱን ለበለጠ አደጋ እያጋለጠው መሆኑን ተናግረዋል። በቅርቡ የአካባቢው ህብረተሰብም አብያተ ክርስቲያናቱ ከአደጋ እንዲጠበቁ በሰላማዊ ሰልፍ በጠየቀው መሰረትም መንግስት ቅርሶቹን እንዲጠገኑ መወሰኑ የሚታወስ ነው። ጉምሩክ የራሱን ፖሊስ ሊያቋቁም ነው ተባለ። የገቢዎች ሚኒስቴር የጉምሩክ ፖሊስ ላቋቁም ነው ብሏል። የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ እንደተናገሩት የጉምሩክ ፖሊስ ተጠሪነቱ ለፌዴራል ፖሊስ ሆኖ ዋነኛ ተግባሩ በመላ ሀገሪቱ ኮንትሮባንድ ንግድን መቆጣጠር ይሆናል ብለዋል። የጉምሩክ ኮሚሽን ምክትል ኮሚሽነር ሙሉጌታ በየነ እንደተናገሩት የፖሊስ ኃይሉ ያስፈለገው ፌዴራል ፖሊስ በጸጥታ ስራዎች ተጠምዶ ኮንትሮባንድን መቆጣጠር ባለመቻሉ ነው ተብሏል። ከቅርብ ጊዜ ወዲህ በሀገሪቱ የኮንትሮባንድ ንግድ መስፋፋቱና በ3 ወራት ብቻ 218 ሚሊዮን ብር የሚገመት ንብረት በህገወጥ መንገድ ወደ ሀገር ሲገባ መያዙ የሚታወስ ነው። በተያያዘ ዜና 39 የንግድ ኩባንያዎች ከቀረጥ ነፃ መብታቸውን ያለ አግባብ ተጠቅመው ሀገሪቷን 500 ሚሊዮን ዶላር ማክሰራቸውን ገቢዎች ሚኒስቴር አስታውቋል። ዋነኞቹ ሆቴል እንገነባለን ያሉ ኩባንያዎችም ናቸው። ተመልካቾቻችን ለዕለቱ ያሰናዳናቸው ዘገባዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። ሰላም።